እንኳን አደረሳችሁ። መስከረም ሲጠባ አደይ ሲፈነዳ ከአበቦቹ መሃል ወጣች ጽጌረዳ፣ ደማቅ ፈገግታዋን ጸዳሏን ተላብሳ ከሆድ የዘለቀች አሄ ወጣች ጽጌረዳ። ውበትሽ ጽጌረዳ ፍጥረትሽ ድምቀትሽ እንደ ፀሐይ ፍካትሽ ማዕዛሽ ልዩ ቃና ጠረንሽ ገረመኝ የሰው ፍጡር መሆንሽ። አእዋፍም ፍጥረታት አጅበውሽ አበቦች ልዩ ግርማ ሰጥተውሽ ገረመኝ ግራ ገባኝ በእውነቱ አይቼሽ ሌቷ ነጋ ማለቱ። ማረከኝ ገደለኝ ውበትሽ እንጆሪ ውብ ጸዳል ፍጥረትሽ ተረታው ተሸነፍኩ መውደዴ መለሁን መላጣሁ ወይ ዘዴ። መስከረም ሲጠባ አደይ ሲፈነዳ ከአበቦቹ መሃል ወጣች ጽጌረዳ፣ ደማቅ ፈገግታዋን ጸዳሏን ተላብሳ ከሆድ የዘለቀች አሄ ሆና እንዳትረሳ። ተኝቼ ሌቱን እንቅልፍ አጥቼ ከስቼ ከሰውነት ወጥቼ በፍቅሯ በትዝታ ጨምቼ በናፍቆቷ መለሁነ ደፍቼ ታምቼ ከሰው ምላስ ገብቼ ጨምቼ ባይኗ ጦር ተወግቼ ታምሜ በሷ መውደድ ደክሜ ልሁን በናፍቆቷ ተይዤ ማረከኝ ገደለኝ ውበትሽ እንጆሪ ውብ ጸዳል ፍጥረትሽ ተረታው ተሸነፍኩ መውደዴ ምለሁን መላጣሁ ወይ ዘዴ ምለሁን መላጣሁ ወይ ዘዴ።
በጣም አሪፍ ነው። በጣም በጣም ደስ ይላል። ማቲያስ ባዬ ነበር በጣም ተወዳጁ የቴዲ ታደሰ ዘፈን ሁልጊዜ በተለይ መስከረምን በልዩ መልኩ የገለጸበት ዜማ ነው። በጣም የምወደው ዜማ ነው። ምን እንዳስታወሰኝ ታውቃለህ ማቲ? አንድ ጨዋታ አስታወሰኝ። ልጁ አዲስ ዓመት ዋዜማ ነው። በቃ ለአዲስ ዓመቱ ብሎ ለመቀበል ሲጠጣ ነጋበት። አዲስ ዓመቱ ላይ ደረሰበት ማለት ነው። ልክ ሰፈር ላይ ሰክሮ እየገባ ነው እሽ እያለ ሁለት ጎረቤታሞች እንኳን አደረሳችሁ ይባባላሉ። አዲስ ዓመቱ ገብቶ እሱ ለአዲስ ዓመቱ መቀበያ ሲጠጣ ነው የሰከረው። አቶ አጅቤ እንኳን አደረሶት፣ ጥሩዬ እንኳን አደረሰሽ፣ እንኳን አደረሳችሁ፣ አቶ ዳመና እንኳን አደረሳችሁ። ተናደደ ሲያቸው፣ አዳሬ እንኳን አደረሰሽ፣ እንኳን አደረሰሽ፣ እኛ ባነጋ ነው ሌሊት ነው እንዴ? እና አሁንም መስከረሙን ቀድመን ያመጣልን በዚህ ዜማ በጣም ደስ የሚል ነው። ወደ ዳኞች አስተያየት ነው የሚሄደው። እንግዲህ ሳምሪ ካንቺ ልጀምር። አዎ።
እሺ ማቲያስ፣ ቆንጆ ነው። ቤቲ እንዳለችው ነው። በዓልን ቀድመህ መልካም ምኞትህን ካለባበስ ጀምሮ የሙዚቃ ምርጫ በጣም ቆንጆ ነው። ትንሽ ትንሽ key ላይ stable አልነበርክም። Specially ከሆዴ ዘለቀች ነው የሚለው part ላይ ምናምን እሱ ጋር ትንሽ key ላይ ሙልት የማለት ስሜት አልሰማም። አንዳንዴ ምናልባት ፍርሃት የለም አይደል? ለዛ ትንሽ እንደሱ አይነት ነገር ነው እንጂ ቆንጆ ነበረ። በአጠቃላይ 4500 እሰጣለሁ።
እናመሰግናለን። ዝንዬ፣ ሴቶቹን ላስቀድም።
እሺ ማቲያስ፣ እንኳን አደረሰ። ካለባበስ ጀምሮ ዝግጅት ደስ ይላል፣ ጥሩ ነው። አመት በዓልን መስልሃል፣ አውደ አመትን። ድምፅህም ጥሩ ነው። ባለፈውም እንዳልነው ማለት ነው፣ ጎላ ብሎ ይሰማል በደንብ ግጥሙ። Confidence አለ፣ በራስ መተማመን ነው የምትጫወተው። ስለዚህ አይጨንቅም። አንዳንድ ቦታ ላይ የተጎተተ የመሰለኝ ነገር አለ። ዝም ብሎ ፈገግታዋን ነገር፣ ከዛ ደግሞ ድምቀት የበለጠ ማድመቅ ትችል ነበር። ስለዚህ ሞላ አርገ ስለለመድከው አንተ ዝም ብለህ ቀለል አርገ የምትጫወተው ነገር አለ። ከዚህ በላይ ሞልተው መጫወት ትችላለህ። እና እኔ ትንሽ እሱ ጋር ሳሳብኝ፣ ጉልበት ሰጥተኸው ቀለም ሰጥተኸው ብትጫወት ከዚህ በላይ ታሳምረው ነበር። እሷን ብቻ ነው ትንሽ ቀረት አለች ምላት። አሪፍ ነው። 4000 እሰጥሃለሁ።
ዝንዬ እናመሰግናለን። ሰርጸ፣ ያንተን ደግሞ እንስማ።
እሺ ማቲያስ፣ ጥረትህን እንደገናም ደግሞ ይህን ስራ ሁሉም እንዳሉት ለዚህ እለትና ለዚህ ጊዜ እንዲሆን አድርገህ ስለመጣ በጣም አድናቆቴን መጀመሪያ መግለጽ እፈልጋለሁኝ። ይሄ በጣም ጥሩ ነገር ነው። እንደገናም አብዛኛውን የሙዚቃውን movement ለመረዳት አብሮ ለመሄድ የተደረገው ጥረት ጥሩ ነው። እንግዲህ ከዚህ አለፍ ስንል ዘፈን የሚባለው ማዜም የሚባለው ነገር ጋር ስንመጣ የሚመጡ እንከኖች ይኖራሉ። እነሱን ብቻ መናገር ነው የምፈልገው። አንድ ቅኝት ቁጥጥር ውስጥ አልነበረም በትክክል። ባለፈውም ነግሬያለሁ። የቅኝት ነው ችግሩ። ቅኝት ወሳኝ ወሳኝ ጉዳይ ነው። አነሳስ ደህና ይሆንና መሀል ላይ ማረፊያዎች በሙሉ ከቅኝት ውጭ ይሆናሉ። ይሄ መሆን አልነበረበትም። Articulation ከባድ ችግር አለ። ይሄ ዘፈን ደግሞ በጣም በ articulation በጌጥ የተዋበ ሙዚቃ ነው ማለት ይቻላል። በጣም በእያንዳንዷ ቃላት ስንት አይነት የጌጥ ፈሊጥ እንደሚያወጣለት ቴዲ በደንብ መስማት ይጠይቃል። ቀጥ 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 ብለው ዝም ብሎ የተዘረጉ sketch ኦች ነው የሰማሁት። ውበቱ በጣም ዝርግት ያለ አዘፋፈን ነው ይሄ። ስለዚህ መስተካከል መቻል አለበት። ሙከራውን ባደንቅም ትንሽ ግን ዘፈኑ በሚገባው ደረጃ ተዘፍኗል ለማለት በጣም ይቸግረኛል። መስተካከል ግን የሚችል ነው። እዚህ ደረጃ ደርሰህ ማስተካከል የሚያቅትህ አይደለም። በደንብ በደንብ በተለይ articulation የሚባለው ነገር ለብቻው ልምምድ የሚፈልግ ከሆነ መለማመድ ነው። እሱም ማድረግ በጣም የሚጠይቅ ይመስለኛል። 3500።
እናመሰግናለን ማቲ። ዳኞችንም እናመሰግናለን። ፕሮግራማችን እንደቀጠለ ነው። ይህ የኢትዮጵያን አይዶል የዓመቱ ኮከብ ውድድር ነው። ፕሮግራማችን እየተካሄደ ነው። እንግዲህ ተመልካቾቻችን